ህዝባዊ መሰረት ያለው የሰላም ግንባታ በማካሄድ ዘላቂ የሆነ ሰላምን ማረጋገጥ እንደሚያስፈልግ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናገሩ። ሚኒስትሯ ይህንን ያሉት የፌዴራልና የክልል የጸጥታ አካላት ሀገራዊ ወቅታዊ የጸጥታና የለውጥ ስራዎች የምክክር መድረክ ላይ ነው። በቢሾፍቱ እየተካሄደ የሚገኘውን ይህንኑ የምክክር መድረክ እየተከታተለ የሚገኘው ሪፖርተራችን ሰለሞን አበጋዝ ቢሾፍቱ ካሏት በርከት ያሉ ሐይቆች መካከል በአንዱ ዳርቻ ላይ ይታየኛል። ሰለሞን እንደምን ውለሃል? የውይይት መድረኩ በምን ላይ ያተኮረ ነው? ምን ምን ጉዳዮችስ ናቸው የተነሱበት?
እንዴት ዋልክ ጌታቸው? አመሰግናለሁኝ። በቢሾፍቱ የሰላም ሚኒስትርን እንዲሁም ደግሞ የፌዴራል ፖሊስ በጋራ እያካሄዱት ያለው የውይይት መድረክ በዋናነት እንደሚታወቀው በኢትዮጵያ በተለያዩ ጊዜያት ግጭቶች ተስተናግዷል። በዚህ ደግሞ እንደዚሁም የሰዎች መፈናቀል፣ ሞት፣ ከዚያም አልፎ ደግሞ የሕዝብና የመንግስት ሀብትም ደግሞ እንደዚሁ መባከናቸው ይታወሳል። ይህንን ደግሞ ወደ ድሮ ለመመለስ ጥረት እየተደረገ ነው የሚገኘው በመንግስት አዲስ የለውጥ ምዕራፍ ላይ ነው ያሉት። ስለዚህ የሁሉም የፌዴራልና የክልል የጸጥታና የፖሊስ አካላትም ናቸው እንግዲህ ተሰብስበው በቢሾፍቱ ውይይት እያደረጉ የሚገኙት። በዋናነት በቢሾፍቱ እየተደረገ የሚገኘው ውይይት ደግሞ ሰላምን ወደ ቀድሞ እንዴት እናምጣ፣ ያሉ ችግሮቻችን ምንድን ናቸው፣ የመፍትሄ አቅጣጫስ በሚል ረገድ ነው። በዚህ ውይይት ላይ ንግግር ያደረጉት የኢፌዴሪ የሰላም ሚኒስትር ሚኒስትሯ ወይዘሮ ሙፈሪያት ካሚል ናቸው። በንግግራቸው በዋናነት ባለፉት 3 ዓመታት የተከሰተው ግጭቶች አሉ። እነዚህ ግጭቶች ደግሞ መነሻቸው እንደ አንድ ምክንያት ካሰብነው ባለፉት 3 ዓመታት ከዛም በፊት የዲሞክራሲ ተቋማት የቀጨጩ ነበሩ፣ በስነ ስርዓት ስራቸውን የማይሰሩ ነበሩ። ያ መሆኑ ደግሞ ለዚህ እንደ አንድ ምክንያት ነው ሲሉ ነው የተናገሩት። ይህንን በማምጣት ረገድ ደግሞ ሚናቸውን የተጫወቱት የዲሞክራሲ ተቋማትን በአዲስ መልክ የማዋቀር ስራዎች እየተሰሩ ይገኛሉ። የሰላም ሚኒስትርም ደግሞ እንደዚሁ አዲስ የተቋቋመና ሰላምን ለማምጣት ስራዎችን እየሰራ እንደሆነ ነው የተናገሩት። ነገር ግን አዲስ ማህበረሰብ በመፍጠር የሽግግር ማህበረሰብ በመፍጠር ረገድ የሚታዩ ሁለት ነገሮች አሉ ነው ያሉት። አንደኛው ለውጥ ነው፣ ሁለተኛው ደግሞ ነውጥ ነው። ነውጥ አያስፈልገንም። ስለዚህ ለውጥ ነው አስፈላጊነቱ። ለውጥን ደግሞ የተሻለ ደረጃ ለማድረስ ሰፊ ስራ ለመስራት ደግሞ ዋናው የጸጥታ አካላቶች ትልቅ ስራ ይጠበቅባቸዋል። ይህንን ደግሞ መስራት ከኛ ኃላፊነት ነው የሚል ንግግር ነው ያደረጉት ወይዘሮ ሙፈሪያት ካሚል። በዚህ ንግግራቸው በዋናነት ያተኮሩት የጸጥታ አካላቱ እየሰራ ያለው ስራ አለ፣ ነገር ግን ከዚህ በላይ ይጠበቅበታል። ህዝባዊ መሰረት በሆነ መንገድ በተጠናከረ መንገድ ስራዎችን ሰርቶ ሰላምን ማስፈን ላይ አሁንም ብዙ ይቀረናልና እዚህ ላይ ትኩረት ሰጥተን ልሰራ ይገባል የሚል መልእክትን ያስተላለፉት። ከዚያ ባለፈ ደግሞ እንደሚታወቀው ለዚህ ለለውጥ አደናቃፊ የሆኑ ነገሮች አሉ። በዋናነት አንደኛው ትልቁ ጉዳይ ጽንፈኝነት ነው። ይህን ጽንፈኝነት ልንከላከል ይገባል። በህገ መንግስት ላይ የተደነገጉ የሰብአዊና የዲሞክራሲያዊ መብቶችን ደግሞ ማስከበርና ማክበርም ከኛ የሚጠበቅ ትልቅ ተግባር ነው ሲሉ ነው የተናገሩት። ከዚያ ባለፈ የዲሞክራሲ ተቋማት በግብአትም በአሰራርም ዘመንን የተሻገሩ ስራዎችን ለመስራት ደግሞ ትብብር በተጠናከረ መንገድ መስራት አለበት። ሰላምን ለማስፈን አሁኑ እርምጃዎችን ጀምረናል፣ ግን በተጠናከረ መንገድ መስራት ያስፈልጋል ሲሉ ነው የተናገሩት። ይህንን ሰላም ለማምጣት ደግሞ ክልሎች ተሰብስበው ሪፖርት እያቀረቡ ነው ያሉት። እንደዚሁም ተሳታፊዎችን ለማናገር ሞክሬ ነበር። በዋናነት በክልሎች የተጀመሩ ስራዎች አሉ። ነገር ግን አሁንም ግጭቶች እየተዳፈኑ በሌላ ጊዜ የሚነሱበት ሁኔታዎች አሉና እነዚህም ሰላም ለማምጣት ክልሎች እርስ በርስ ተቀራርበን እየሰራን ያለ ነው። ይህንን ሰላም ለማስፈን ደግሞ አሁንም ስራዎች ይጠበቅብናል። በተለይ አሁን ከቤኒሻንጉልና ኦሮሚያ ክልል አዋሳኝ አካባቢዎች ላይ የተፈጠሩ ግጭቶች ነበሩ። ወደ ቤኒሻንጉል ብዙ አካባቢዎች ላይ እየቀነሱ መጥቷል። ነገር ግን አሁንም መንገዶች ተዘግተዋል። ከክልላችን አቅም በላይ ነው። ስለዚህ ለፌዴራል ማሳውቀናል የሚል ነገር አለ። የውይይት ነገም ይቀጥላል። በዋናነት ሁሉም ክልሎች ሪፖርት ያቀርባሉ። ሰላምን ለማምጣት ምን እየሰሩ ነው፣ የነበሩ ችግሮች ምንድን ናቸው የሚለውን ሁለቱ ከተማ አስተዳደሮች አዲስ አበባና ድሬዳዋ ከተማ አስተዳደሮችም ሪፖርት አቅርበው ውይይት ተደርጎበት ነገ ደግሞ የመፍትሄ አቅጣጫዎች ይቀርቡበታል ተብሎ ነው የሚታሰበው። ጌታቸው ያለ መረጃ ይሄ ነው። አመሰግናለሁ።
ባልደረባዬ ሰለሞን ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ።